አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሁሉም ሰላም ነው። እኔ ጋር ሁሉም ሰላም ነው። ዛሬ መልእክቴ ውጭ ላለኑ ኢትዮጵያውያን ወይም ውጭ ያለኑ እህቶቻችን ማለት ነው እና ገንዘባችሁ የምትበሉ ቢዝነስ ደካማ ጎን ለመርዳት ወይም ለማቋቋም መኪና ትገዛላችሁ፣ ትልቅ ቦታ ትደርሳላችሁ ብለው በየግሩፑ ብራችሁን የሚበሏችሁ ሰዎች ወይም ድርጅት ነው ልበል እና እኔ ማውቀው እንደ ድርጅት ነው። ኢትዮጵያ እያለሁ እንደዚህ እህቴ በዚህ ስራ ገብታ ነበር ማለት ነው። ስራ አይደለም ይሄ፣ አጭበርባሪዎች ናቸው። ማለት ስራው እንዴት ነው? ስራ የሚባለው አንድ company ውስጥ የሆነ ነገር ስትሰሩ እዛ ውስጥ ሰው አምጥታችሁ ሰርቶ ወይ የሚሸጥ ነገር ሰርቶ ለሰዎች የሚያከፋፍል ከሆነ ወይም የሆነ ነገር ፋብሪካ ሲሆን ነው እንጂ እኔ እንደዚህ አይነት ስራ አላየሁም። አሁን በየግሩፑ የምትታለሉበት ብራችሁ የምትበሉት እህቶቼ አትሞኙ። ይሄ እናንተ ብራችሁ እየበላችሁ ትልቅ ቦታ ትደርሳላችሁ ብለው እያስተማሯችሁ ትምህርት ነው ብላችሁ የምትገቡበት እንትን ይሄ ድርጅቱ ራሱ ስሙ ቲያንስ ነው የሚባለው። ከዚህ በፊት እኔ እህቴ የገባችው መጀመሪያ 4000 ብር ከፍላ ነው፣ የኢትዮጵያ 4000 ብር ማለት ነው። እና ሰው መታመስመጣል ሰው ታመጣለች። የእሷም የሚከፈላት ብሯ የሚከፈላት እዛ ጋር በሚሰራ ስራ አይደለም። ሰው ሌላ ሰው ሌላ ዘመድ አስተባብላ ይሄ ድርጅት ጥሩ ነው፣ ይሄ ለወደፊት ሀብታም ትሆኛለሽ፣ ለወደፊት እንደዚህ ትሆኛለሽ ብላ ሌላ ሰው ገና 4000 ብር ከፍሎ እንዲመጣ፣ ገና ሌላ ሰው 4000 ብር ከፍሎ እንዲመጣ እንደዚህ እያረጉ ነው። እና ሌላው ከዛ ይዛ በገባችው ወይም ሁለት ሰው ወይም ሶስት ሰው ካመጣች ትንሽ ብር በዛ እነሱ በከፈሉት ብር ትንሽ ተቆንጥሮ ይሰጣታል። ከዛ ደግሞ ተቆንጥሮ ይሰጣታል። ከዛ ሌላ ሰው ታመጣለች። ብዙ ብዙ ሰው ከገባ በኋላ እነሱ ምንድነው ብር መሰብሰቢያ ነው፣ ከሰው ጋር ከሰው ከመጣ ሰው ብር መሰብሰቢያ ነው። ታዲያ ምንድነው እዛ ጋር ስራችሁ? እዛ company ውስጥ ምን ስራ አለ? ምንድነው የምትሰሩት? ምንም ስራ የለም። ምንድነው ደልሎ ሰውን ወይም አታሎ ወደዚህ ብር እንዲከፍል ከፍሎ እንዲገባ ማድረግ ነው። እስኪ በዚህ እንዴት ነው እናንተ ደካማ ጎናችሁ ተነስቶ ሀብታም የምትሆኑት? ስለዚህ አሁን ደግሞ ወደ አረብ ሀገር መጨረሻ ላይ እህቴ አንድ አመት ሁላ ተመላለሰች። 4000 ብር ከፍላ ዘመድ ሁላ ይዛ ገብታ ገብታ ማለት ነው። እነዛ ይመላለሳሉ ሁልጊዜ ማለት ነው። ሌሎች ሰዎችም ያስተባብላሉ እንዲገቡ ብቻ ነው ብር ከፍለው 4000 ብር ሁላ 4000 ብር ከፍለው እንዲገቡ ብቻ ነው የሚያስተባብሩት ማለት ነው። 4000 4000 ብር ከፍለው እንዲገቡ ማለት ነው። በቃ ትምህርቱ ይሄ ነው። ከዛ 4000 ብር ከፍለው የገቡ አክስቴ ልጆች ብዙ ናቸው። እየተመላለሱ አንድ አመት ምንም አይነት ከዛ ቆዩ ደሞዝ ሳይሰጣቸው ብቻ ሰው ሲያመጡ ነው ደሞዝ የሚሰጣቸው። ደሞዝ እሱም ደሞዝ አይባልም ትንሽ በዛ ለምሳሌ 4000 ብር ከፍላ አንዷ ከገባች በዛ በሷ በከፈለችው ብር ምናልባት 1000 ብር ግማሹ ነው ለሷ የሚሰጣት ያመጣችው ልጅ ማለት ነው፣ ያስገባችው ልጅ። እና ይሄ game ነው። እናንተም ለምንድን ነው የአረብ ሀገር እውነት በጣም ነው በጣም ነው የተናደድኩት። ምክንያቱም የተናደድኩበት ምክንያት ምንድነው? ሁለት ሰው ነው በዚህ እንትን ግቢበት ብሎ ወደ እኔ ጋር የደወለው ማለት ነው በዋትስአፕ። ይሄ እንደዚህ ድርጅት ነው፣ እንደዚህ ትሆኛለሽ፣ ደካማ ጎንሽ እንደውም ድምጿ ማሰማችሁ ነበር ጓደኛዬ ምን እንዳለችኝ ማለት ነው እንድገባበት የገፋፋችኝ። በዛ ጊዜ እኔ መልሼላታለሁ። አንቺ እንደዚህ እህቴ እንደዚህ ገብታ ይሄን አክል ጊዜ አንድ አመት ተመላለሰች። ከዛም ከአንድ አመት በኋላ ዘግተው ጠፉ ጭራሽ ማለት ነው። ያ ሁላ ህዝብ ብዙ ህዝብ ነው የተበላው። ብዙ ህዝብ የብዙ ህዝብ አስቡት፣ በእያንዳንዱ 4,000 4,000 ብር። ከዛ ደግሞ በዘመዳችሁ ይዛችሁ ስትመጡ ስንት በአንድ ቤት በጣም ብዙ ብር ነው ማለት ነው የሚበላው ማለት ነው። እዚህ አረብ ሀገር ያሉት ደግሞ በየወሩ ደሞዛቸው በየወሩ ማለት ነው በየወሩ ደሞዛቸው በቃ መኪና እንገዛለን፣ ትልቅ ድርጅት ማለት ትልቅ ድርጅት ቦታ ነው የምንሰራው። ምንድነው የምትሰሩት? ስራው ምንድን ነው?
እስኪ መጀመሪያ ሳትገቡበት በ group በዚህ group ግቡ፣ በዚህ group ይሄ ስራ አለ ስትባሉ አጣሩት፣ ምን እንደሆነ ማለት ነው። ምን እንደሆነ አጣሩ። ያልተጣራ ዝም ብላችሁ አትግቡበት። ምንድነው ችግሩ? ከፊቱ ምን ችግር አለ? ከኋላ ምን ችግር አለ? ሀራም ነው ወይስ ሀላል ነው? ዝም ብለን ገንዘብ ከየት መጣ ሳንል አናገበስብስ። እና አንደኛ ሀራም ነው። ከዛም በኋላ ደግሞ የሰማሁት እኔ ይሄ ነገር አጣራሁ፣ በኡስታዞች የሰማሁት ሀራም ነው። ሁለተኛ ደግሞ ውጤት የለውም። ሌቦች አጭበርባሪዎች ናቸው። ስለዚህ እናንተ የአጭበርባሪዎች አሁንም ተጠንቀቁ። የአረብ ሀገር እህቶቼ ድረስ፣ የአረብ ሀገር እህቶቼ share share አድርጉላቸው። ምክንያቱም በውስጥ መስመር ብዙ በ group ነው ይሄ ድርጅት እንትን የሚሉት ማለት ነው የሚሰሩት። ስለዚህ በብዙ በዋትስአፕ በቴሌግራም group ብዙ እህቶቻችን እየተጭበረበሩ ነው፣ እየተበሉ ነው ማለት ነው። ስለዚህ ምንም አይነት ቢዝነስ ከዚህ ውጪ፣ ከዚህ ከቲያንስ በሚባለው ውጪ ምንም አይነት ቢዝነስ የለም። ቢዝነስ እንሰራለን ብላችሁ ብለው በ group የሚያታልሏችሁ የአረብ ሀገር እህቶቼ ንቁ። ብዙ ኢትዮጵያውን ነው ኢትዮጵያ ላይ ተበልቶ ተበልቶ ብሩ ተበልቶ የቀረው። ይሄው በእኔ ነገርኳችሁ። እህቴ ተበልታ አመት ሙላ አመት በሙሉ ስራ አልነበራትም። እሱ ስራ ነው በቃ ለወደፊት ውጤት አገኝበታለሁ ብላ ተመላልሳ ተመላልሳ መጨረሻ ላይ ዘግተው ጠፉ። ከዛም በኋላ ሀራም መሆኑ ያወቀችው ከዛም በኋላ ነው። ስለዚህ እዛ ውስጥ ምንም የሚሰራ ነገር የለም እንዴ፣ ምንም የሚሰራ ነገር የለም። ብቻ እናንተ ደግሞ የሚከፈላችሁ ሰው ባመጣችሁ ተወስዶ ነው፣ ባመጣችሁት ሰው ተቀንሶ ነው። ስለዚህ ይግባችሁ እና ይሄንን እኔ እውነት መረጃው ስላለኝና በእኔ ስለደረሰ ሁለት እህቶቼ ደግሞ በውስጥ መስመር ስላነጋገሩኝ ነው ለእኔ ግቢበት ብለው ስላሉኝ እኔ እንደ ሌሎችም እንደዚህ እየተሸወዱ አይደለም ወይ ለምን በዚህ ቪዲዮ አልሰራም ብዬ ነው የመጣሁት። ስለዚህ ሌቦች ናቸው፣ አጭበርባሪዎች ናቸው። እና ከዚህ በፊት የተበላችሁት ይሁን እንግዲህ የተበላችሁት ይሁንና ከዚህ በኋላ ግን እንዳትበሉ፣ በዚህ በቢዝነስ ብላችሁ ለደካማ ጎናችን ብላችሁ የምትሉት ወደፊት ሀብታም እንሆናለን ብላችሁ የገባችሁበት ውጡ። ምንም አይነት ሀብት እንትን የለም። ብራችሁ እየበሉና ብራችሁ ከበሉ በኋላ ዞር ነው የሚሉት። የት ታውቁታላችሁ? በዋትስአፕ group ነው የምታውቋቸው አይደል? በዋትስአፕ group እንደዘጉት ኢትዮጵያ እንደውም ቦታው ልንገራችሁ፣ ኢትዮጵያ 18 የምታውቁት ከሆነ ልኳንዳ ላይ እዛ ነበር የሚሰሩት። ብዙ ቅርንጫፍ ነበራቸው፣ ብዙ ቅርንጫፍ አላቸው ኢትዮጵያ ላይ እና የብዙ ሰው ብር ተበልቷል እህቶቼ፣ የብዙ ሰው። ስለዚህ እናንተ አሁን ወደ አረብ ሀገር መጥተዋል። በየ group ኡ በየቴሌግራሙ እየዞሩ እንግዲህ ቢዝነስ መስራት ትልቅ ቦታ መድረስ ትፈልጊያለሽ ወይ ብለው እያጭበረበሩ ነው። ስለዚህ እናንተ ተጠንቀቁ። ሲጀመር እናንተ በንጹህ ላባችሁ ሰርታችሁ ባገኛችሁት ብር የመጣ ነገር፣ ሀብት ማለት የመጣ ነገር ነው። በንጹህ ላባችሁ የመጣ ነገር ነው። ግን ይሄ አይደለም፣ አጭበርባሪዎች ናቸው። ስራ የለም እዛ ውስጥ ድርጅቱ ምንም ስራ አይደለም። ሰው በማምጣት ነው ብቻ የምትሰሩት። እናንተ ሰው አስተባብላችሁ ሰው አጭበርብራችሁ ታስገባላችሁ። ከዛ በገባው 4000 ብር የሚከፍለው ይገባል። በገባው ብር ተቀንሶ ለእናንተ ይሰጣችኋል። በቃ ሌላ ነገር የለውም። እሱ የሚሰጣችሁ ወይም ከሰው ካገኛችሁ ነው እንጂ ካላገኛችሁ የለውም። ብራችሁ ተበልታችሁ ነው የምትቀሩት። ስለዚህ እኔ እውነት የታየኝ ነገር ወደ ኋላ ምለው ነገር የለም። ስለዚህ አሁንም ተጠንቀቁ፣ ደግሞ አጣሩ። እንዲህ ይሄ ገንዘብ የሚመጣው ከየት ነው? ምን አይነት ይሄ መገባበት ምን አይነት ሰው ነው? ምንድን ነው ብላችሁ ዝም ብላችሁ group ላይ ይሄን እርዱ ስትባሉ መርዳት፣ ይሄንን ግባ፣ ይሄንን በዚህ በዚህ ስትባሉ ግቡ ስትባሉ መግባት፣ ብራችሁ ማባከን የለባችሁም። አረብ ሀገር ስትወጡ ሀገራችን ስንወጣ አላማ ይዘን ነው የምንወጣው። የአላማችን ደግሞ እንዴ አላማችን መዘንጋት የለበትም። ስለዚህ ይህንን አሁን የአንድ ወር የሁለት ወር እየተባላችሁ እዚሁ አረብ ሀገር አትቅሩ። እኔ እውነቴ ነው የምመክራችሁ፣ አረብ ሀገር አትቅሩ እና አጭበርባሪዎች ናቸው። ብራችሁ በየወር እየበሉ እናንተ አረብ ሀገር እየቀራችሁ ነው።
እና ምንም አይነት ቢዝነስ የለውም፣ ምንም አይነት እድገት የለውም። በዚህ የገባችሁ ልጆች የምመክራችሁ ድካም እንጂ እና ተመለሱ ነው የምለው። እኔ ያው በውስጥ መስመር ስለደረሰኝ ነው ማለት ለኔ ራሱ ግቢበት እያሉኝ ማለት ነው። እንዴ እኔ እንኳን ልገባበት ቀርቶ ለእናንተ እንዳትገቡ ነው የምመክረው ማለት ነው። ስለዚህ አትግቡበት። ይሄው በእህቴ የደረሰ ነገርኳችሁ። አመት በሙሉ ተመላለሰች። ከዛም በኋላ እንደውም እኛ አዲስ ነበረን፣ በቃ ምንም አይነት የዚህ ነገር information አልነበረንም የዛ ጊዜ ማለት ነው። እሷም ከትምህርት ከዩኒቨርሲቲ እንደወጣች ነበረ እና ብዙ አንድ አመት ሁላ ተመላልሳ መጨረሻ ብራችን የዘመድ የስንት ዘመድ ብር ነው የተበላው። 4-4 ሺህ ብር በእያንዳንዱ አስባችሁታል? በኢትዮጵያ ኖሮ ማለት ነው። 4-4 ሺህ ብር አሁን ለምሳሌ ቤተሰቦች ሁሉም አባብላችሁ ካስገባችሁ በየአንዳንዱ ቤተሰብ ስንት ነው? 4-4 ሺህ ብር ሲመነዝር ከዛም በኋላ በቃ ብሩ ተበልታችሁ መቅረት ነው። ገና ጉልበታችሁ ትመላለሳላችሁ፣ ተስፋ አትቆርጡም። ስለዚህ ይቅርባችሁ። ምንም አይነት እንትን የለውም። አንደኛ ሀራም ነው፣ እድገት የለውም። እመኑኝ፣ ምንም እድገት የለውም። እኔ ውሸት የሆነ ነገር አላቀርብም። ይሄው ነገርኳችሁ። ለማንኛውም ይሄ ቪዲዮ ልሰራ ነው የገባሁት። በሚቀጥለው ደግሞ የሚቀጥለው ቪዲዮ እንደዛ ሁለት፣ አንደኛው ይሄ ነው የአረብ ሀገር ስህተታችን የአረብ ሀገር ሴቶች ማለት ነው። ሁለተኛው ደግሞ ሰራለሁ ኢንሻአላህ። በጣም እንግዲህ የወጣንበት አላማ ረስተናል። እንግዲህ በ group በምን በ YouTube የምናያቸው ነገሮች እያጣራን አይደለም። ዝም ብለን እዚህ ሰው ሀገር ጉልበታችን እየጨረስን ነው ማለት ነው። ጉልበታችን እየጨረስን ብራችን እያባከንን ታዲያ ምን ዋጋ አለው እንዴ? አንቺ እኮ ሴት ነሽ፣ ጊዜ ያልፍብሻል። ስለዚህ ዝም ብለሽ አንቺ የማንኛውም ሰው ቢዝነስ ትሰሪያለሽ፣ ቢዝነስ ከኔ ጋር ቢዝነስ እንደዚህ ትሆኛለሽ፣ መኪና ይኖርሻል፣ እንደዚህ ይኖርልሻል ብለው በ group ያጃጃሉሽ እውነት ብለሽ ብርሽ አውጥተሽ እንትን ትያለሽ እንዴ? ኧረ ተው ተው፣ የዋህነት በጣም እየተጫወተብን ነው። በተለይ የውጭ ሀገር ያለኑ ሴቶች በጣም የዋህነት እየተጫወተብን ነው። እና እውነት በጣም ነው በቃ የተናደድኩት ማለት ነው። ስለዚህ ካሁኑ ይሄ ቪዲዮ ከሰማችሁ በኋላ እውነት በዚህ በቲያንስ በሚባለው በቃ እኔ እንጃ ስማቸው ቀይረው ከመጡ አሁን ስማቸው ከቀየሩት አሁን አላውቅም። በመጀመሪያ ስማቸው ግን ቲያንስ የሚባለው ድርጅት ከገባችሁ ሙስሊም ከሆናችሁ ሀራም ነው። ሁለተኛ ደግሞ አጭበርባሪዎች ናቸው፣ ብራችሁ አትበሉ። ምንም አይነት እድገት የለውም። ምንም አይነት የምትሸለሙት መኪና የለውም። መኪና ትሸለማላችሁ፣ መኪና ትሸለሚያለሽ፣ እንደዚህ ትሆኛለሽ፣ ወደ አሜሪካ ትሄጃለሽ ብለው ነበር ኢትዮጵያ ያለ ሰው የሚሰብኩት። አሁን ግን አሁንም ወደ አረብ ሀገር በየግሩቡ መጥተዋል። ስለዚህ ተጠንቀቋቸው። ያልገባችሁ ተጠንቀቁ፣ የገባችሁ ደግሞ ከዚህ ነገር እንድትወጡ እንግዲህ መልእክቴን አስተላልፍ ያለው ማለት ነው። እና ወሰላሙ አለይኩም ወራህመቱላሂ ወበረካቱ።